የግሉ ዘርፍ ሚና በኢትዮጵያ ዘላቂ ሰላም ግንባታ በሚል መሪ ሀሳብ የተዘጋጀ የውይይት መድረክ በአዲስ አበባ ከተማ እንደሚካሄድ ተገለጸ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የኬንያ ብሔራዊ ፖሊስ በሀገሪቱ ሰሜናዊ ክልል አካባቢ በሚገኙ የኦሮሞ ነጻነት ሰራዊትን ኢላማ ያደረገ ዘመቻ በይፋ መጀመሩን አስታወቀ። ከገዢው ብልጽግና ፓርቲ ጋር ነፃ የሀሳብ መድረክ እንዲዘጋጅ ፓርቲዎች ጠየቁ። በሌላ መረጃ በሳባ ቦሩ ወረዳ በደረሰ በአፈር መደርመስ አደጋ የ8 ሰዎች ሕይወት አለፈ። በሩዋንዳ የሚደገፈው ኤም 23 አማጽያን በኮንጎ የተኩስ አቁም አወጀ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የግሉ ዘርፍ ሚና በኢትዮጵያ ዘላቂ ሰላም ግንባታ በሚል መሪ ሀሳብ የተዘጋጀ የውይይት መድረክ በአዲስ አበባ እንደሚካሄድ ተገለጸ። የሰላም ሚኒስቴር፣ የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤትና Center for International Private Enterprise ወይም CIPE በመተባበር የግሉ ዘርፍ ሚና በኢትዮጵያ ዘላቂ ሰላም ግንባታ በሚል መሪ ሀሳብ ያዘጋጀው የውይይት መድረክ ጥር 28 2017 ዓ.ም በአዲስ አበባ አድዋ ሙዚየም እንደሚካሄድ ተገልጿል። የመድረኩ ዓላማ የግሉ ዘርፍና የንግዱ ማህበራት በኢትዮጵያ የዘላቂ ሰላም ግንባታ ጥረቶች ላይ ሚናውን በሚያጠናክርበት ሁኔታ መግባባት ላይ የሚደረስበት እንዲሁም በሀገረ መንግስት ግንባታና ሰላም ላይ ገንቢና አወንታዊ አስተዋጽኦ ማበርከት የሚቻልበትን ወጥ የሆነ የጋራ ግንዛቤ በመፍጠር የአፈጻጸም ስርዓትን ለመዘርጋት ነው ተብሏል። በሀገራችን በተለያዩ አካባቢዎች የሚከሰቱ አለመግባባቶችና ግጭቶች ለልማት፣ ለሰላምና ለመሰረታዊ የዜጎች ደህንነት አስጊ የሆኑ መቀጠላቸውን በረጅም ጊዜም ቢሆን በአጠቃላይ ሀገራዊ ኢኮኖሚያዊና ማህበረሰባዊ ለውጦች እንዲሁም ለኢንቨስትመንትና የግሉ ዘርፍ ተሳትፎ መቀዛቀዝ ምክንያት የሚሆኑ መሆናቸውም ተገልጿል። ይህ የግሉ ዘርፍ በጥራትም ሆነ በብዛት የተሻለ ምርት በዓለም ገበያ ላይ እንዲያቀርብ፣ በሀገር ውስጥም የተሳካ የቢዝነስ ምህዳር በዘላቂነት እንዳይፈጥር የሚያደርግና ለዜጎች በቂና ጥራት ያለው ምርት እንደ ፍላጎታቸው በተመጣጣኝ ዋጋ እንዳይቀርብ የሚያደርግ መሆኑም ተመላክቷል። በመሆኑም በሀገሪቱ ሰላምን ለማስፈንና ዜጎች የተረጋጋ ሕይወት እንዲመሩ ከሌሎች ወገኖች የሚጠበቁ ኃላፊነቶች የመኖራቸውን ያህል ከግሉ ዘርፍም የሚጠበቁ በርካታ ኃላፊነቶች መኖራቸውን በመግለጫው ላይ ተካቷል። በተጨማሪም በሀገር ውስጥ ዘላቂና አዎንታዊ ሰላም መገንባት የሚቻለው የውጭ ኢንቨስትመንትን በማበረታታት፣ የውጭ ምርቶችን በዓለም አቀፍ ገበያ ያላቸውን ተደራሽነት በማስፋትና የቱሪዝምን ፍሰት በማሳደግ እንዲሁም እውቀትና ቴክኖሎጂን በማሸጋገር ነው የተባለው። ለዚህም የዜጎችን የስራ አጥነት በመቀነስ የውጭ ምንዛሬ ግንኙነትን ማሳደግ፣ በወሳኝ ደረጃ ደግሞ ለግሉ ዘርፍ እድገት ማነቆ ሆነው የቆዩትን ሕጎችና አሰራሮችን ማሻሻል ጭምር እንደሚያስፈልግም ነው የተገለጸው። ከዚህ አንጻር መንግስት በተለያዩ ጊዜያት ከግሉ ዘርፍ በሚነሱ ጥያቄዎችም ሆነ በራሱ ተነሳሽነት ሕጎች፣ ፖሊሲዎችና መመሪያዎች ከነባራዊ ሁኔታ ጋር እንዲራመዱ ለማስቻል የመፈተሽና የመከለስ ስራዎችን ሲሰራ ቆይቷል የተባለ ሲሆን አሁንም አስፈላጊ የፖሊሲ ማሻሻያዎች በመደረግ ላይ መሆናቸው ተነግሯል። ለዚህም የውይይት መድረክ መንግስት ከሚያከናውናቸው አበይት ስራዎች ባሻገር በሰላም ግንባታ ዙሪያ የግሉ ዘርፍ ያለውን ሚና በማሳደግ ረገድ ትልቅ ሚና እንደሚኖረው ተመላክቷል። የኬንያ ብሔራዊ ፖሊስ በሀገሪቱ ሰሜናዊ ክፍል አካባቢ በሚገኙ የኦሮሞ ነጻነት ሰራዊትን ኢላማ ያደረገ ዘመቻ በይፋ መጀመሩን አስታውቋል። የኬንያ ብሔራዊ ፖሊስ በኤክስ ይፋዊ ገጹ ባጋራው መረጃ በማርሳቢት ኢሲዮሎ አካባቢ በሚንቀሳቀሱ የኦሮሞ ነጻነት ሰራዊት ላይ ዘመቻ መክፈቱን ገልጿል። ልዩ የተባለው የደህንነት ዘመቻው በተከታታይ የድንበር ዘለል ወንጀሎች ተጠያቂ የሆነው የኦሮሞ ነጻነት ሰራዊት ላይ ያነጣጠረ መሆኑን ፖሊስ በመግለጫው አስታውቋል። የኬንያ ብሔራዊ ፖሊስ ትላንት ሰኞ ጥር 26 በሰጠው መግለጫ ወንጀለኞችን የማስወገድ ኦፕሬሽን በማርሳቢትና ኢሲዮሎ ውስጥ በተለይም በሶሎሎ ሞያሌ፣ ሰሜን ሆሮና መርቲ አካባቢዎች ተደብቀው የሚገኙ የኦሮሞ ነጻነት ሰራዊት ወንጀለኞችን ለማጥፋት ያለመ መሆኑን አስታውቋል። የኬንያ ፖሊስ የኦሮሞ ነጻነት ሰራዊትን በህገወጥ የጦር መሳሪያና አደንዛዥ እጽ ዝውውር፣ ህገወጥ የሰዎች ዝውውር፣ የኮንትሮባንድ እቃዎች ንግድ፣ ህገወጥ ማዕድን ማውጣት፣ የጎሳ ግጭቶችን በማነሳሳትና ሰዎችን አግቶ ገንዘብ በመቀበል ወንጀል ይከሳል። የኦሮሞ ነጻነት ሰራዊትን በፈረንጆቹ 2005 በቱርቢ የተካሄደው እልቂት ጨምሮ በተለያዩ ግጭቶች ውስጥ ተሳትፏል በሚል ይከሰሳል። የኦሮሞ ነጻነት ሰራዊት በኬንያ ብሔራዊ ፖሊስ ለቀረበበት ውንጀላ እስካሁን በይፋዊ ገጹ የሰጠው ምላሽ የለም። የኢትዮጵያ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ባለበት ጥር ወር መጀመሪያ ላይ ወደ ናይሮቢ አቅንተው ከኬንያ ፕሬዝደንት ዊሊያም ሩቶ ጋር መነጋገራቸው ይታወሳል። የኬንያው ብሔራዊ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን ሀጂ በተገኙበት በተደረገ ውይይት ላይም ኢትዮጵያና ኬንያ ሽብርተኝነትን ጨምሮ የተደራጁ ወንጀሎችን በጋራ መከላከል በሚችሉበት አግባብ ላይ ምክክር መደረጉንም በወቅቱ ተነግሮ ነበር። ከገዢው ብልጽግና ፓርቲ ጋር ነፃ የሀሳብ መድረክ እንዲዘጋጅ ፓርቲዎች ጠየቁ። ከገዢው ፓርቲ ጋር ውይይት የሚደረግበት ነፃ የሀሳብ መድረክ ሊዘጋጅ ይገባል ሲሉ የነፃነትና እኩልነት ፓርቲ እንዲሁም የአንድ ኢትዮጵያ ዲሞክራሲያዊ ፓርቲ ጠይቀዋል። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከጥር 23 እስከ 25 ቀን 2017 ዓ.ም ድረስ ማካሄዱ የሚታወቅ ሲሆን፣ በጉባኤው መክፈቻ ላይ ንግግር ያደረጉት የፓርቲው ፕሬዝዳንት ዶክተር አብይ አህመድ የኢትዮጵያ ፓርቲና የፖለቲካ ስርዓት ወቀሳ የበዛው ነበር ብለዋል። አክለውም ከሳሽ አማራሪ እንጂ አዲስ ሀሳብ ይዞ የመጣ ፓርቲ የለም በማለት ሀሳብ የለሽ ፖለቲከኞች፣ ሀሳብ የለሽ ፓርቲዎች ለአጭር ጊዜ ድል የረጅም ጊዜ መከራን ይዘው ይመጣሉ ሲሉ ወቀሳ አዘል መልእክት አስተላልፈዋል። አህዱም ተፎካካሪ ፓርቲዎች ከጉባኤው ለራሳቸው ምን የቤት ስራ ወሰዱ ሲል ጠይቋል። የነጻነትና እኩልነት ፓርቲ አመራርና አደረጃጀት ዘርፍ ኃላፊ ሙባረክ ረሺድ በአጠቃላይ ፓርቲዎች ሀሳብ የለሽ ናቸው ብሎ መፈረጅ ተገቢ አይደለም ብለዋል። አክለውም ብሽሽቅ የሌለበት ነጻ ሀሳብ የሚንሸራሸርበት መድረክ ከገዢው ፓርቲ ሊዘጋጅልን ይገባል ያሉ ሲሆን፣ ክሶች በዝተዋል ከሚል ንግግሮች ባሻገር ይህን መሰል መድረክ በማዘጋጀት ሀሳባችንን መግለጽ እንችላለን ሲሉ ተናግረዋል። የአንድ ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር ዘሪሁን ገብረ እግዚአብሔር በበኩላቸው ፓርቲው ሀሳብ የላቸውም ብሎ መደምደም ተገቢ አይደለም ሲሉ ገልጸዋል። አክለውም ስለ ፖሊሲዎችና ሌሎችም ጉዳዮች ካሉ ከተፎካካሪ ፓርቲዎች ጋር ግልጽ የሆነ ውይይት ማድረግ ያስፈልጋል ነው ያሉት። ኢትዮጵያ የሁሉም ናት ያሉት ፖለቲከኛው ለሀገር የሚበጅ ጉዳዮችን በመናገራቸው ከሳሾች መባል የለብንም ሲሉ ገልጸዋል። ቀድሞውኑም የሀሳብ ሰሚነት አለመኖርና የፖለቲካ ምህዳሩን ማጥበብ ራሱ ሌላው ተግዳሮት መሆኑንም አንስተዋል። ፓርቲው በራሱ ንግግር ለማድረግ ዝግጁ አይደለም ያሉት ፓርቲዎቹ በተለያዩ መድረኮች ላይ በተደረጉ ንግግሮች የተፎካካሪ የፖለቲካ ፓርቲዎች ሀሳብ ቅቡልነት የሌለው ነው ሲሉ ገልጸዋል። ሀሳባ ቦሩ ወረዳ በደረሰ በአፈር መደርመስ አደጋ የስምንት ሰዎች ሕይወት አለፈ። በጉጂ ዞን ሳባ ቦሩ ወረዳ በደረሰ የአፈር መደርመስ አደጋ በባህላዊ መንገድ ማዕድን በማውጣት ላይ የነበሩ ስምንት ሰዎች ሕይወት አልፏል። አደጋው በትላንትናው ዕለት 9 ሰዓት ላይ የደረሰ ሲሆን፣ በባህላዊ መንገድ ማዕድን በማውጣት ስራ በተሰማሩ ዜጎች ላይ መድረሱን የወረዳው ኮሚኒኬሽን ጽሕፈት ቤት አስታውቋል። በአደጋው ሕይወታቸውን ያጡ ሰዎች አስከሬን ከተደረመሰው አፈር ውስጥ የማውጣት ስራ መከናወኑም ነው የተገለጸው። በሩዋንዳ የሚደገፉት ኤም 23 አማጽያን በኮንጎ የተኩስ አቁም አወጁ። በሩዋንዳ የሚደገፈው አማጺ ቡድን በዲሞክራቲክ ሪፐብሊክ ኮንጎ በሰብአዊ ጉዳዮች ምክንያት የተኩስ አቁም ማወጁን አስታውቋል። የኤም 23 አማጺ ጥምረት ከማክሰኞ ጀምሮ የአንድ ወገን የተኩስ አቁም ተግባራዊ እንደሚደረግ ይፋ አድርጓል። ከጎረቤት ሩዋንዳ በመጡ በሺዎች በሚቆጠሩ ወታደሮች የሚደገፈው ቡድን ባለፈው ሳምንት የምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ግዛት ዋና ከተማ የሆነችውን ጎማንን የተቆጣጠረ ሲሆን፣ የተባበሩት መንግስታት በበኩሉ 900 ሰዎች ሲሞቱ በመቶ ሺዎች የሚቆጠሩ ደግሞ ተፈናቅለዋል ብሏል። ሰዎች ከጦርነት እንዲያመልጡ የሚያስችል የሰብአዊነት ኮሪደር እንዲቋቋም ጥሪዎች እየጨመሩ ይገኛሉ። ይሁን እንጂ በኪንሻሳ የሚገኙ የዲሞክራቲክ ሪፐብሊክ ኮንጎ መንግስት ስለ ተኩስ አቁሙ አፋጣኝ አስተያየት አልሰጠም። የሀገሪቱ ጦር የተኩስ አቁም ስምምነቱን ሊያስከብር እንደሚችል ግልጽ የሆነ መረጃ የለም። የአሊያንስ ፍሌቭ ኮንጎ ወይም ኤም 23 በኪንሻሳ ገዢው አካል ለተፈጠረው ሰብአዊ ቀውስ ምላሽ ከየካቲት 4 ቀን 2025 ጀምሮ በሰብአዊነት ምክንያት የተኩስ አቁም እንደሚያውጅ ለሕዝብ ያሳውቃል ሲል አማጽያኑ በኤክስ ላይ በለጠፈው መግለጫ ላይ አስታውቋል። በመንግስት ኃይሎችና በአማጽያን መካከል የተቀሰቀሰው ከባድ ግጭት ለበርካቶች ሞትና የአካል ጉዳት ዳርጓል። የኮንጎ ጤና ሚኒስትር ቅዳሜ ዕለት በጎማ 773 አስከሬኖች መነሳታቸውንና አንዳንዶቹ በጎዳና ላይ እንደሚገኙም ገልጸዋል።
የአማጽያኑ ጥምረት የኮንጎ ታጣቂ ኃይሎች ነፃ በወጡ አካባቢዎች ወገኖቻቸውን የሚገሉ ቦምቦችን በቡካቩ አውሮፕላን ማረፊያ ወታደራዊ አውሮፕላኖችን መጠቀማቸውን ያወግዛል ብሏል። የኮንጎ መንግስት ወደ 3 ሚሊዮን የሚጠጋ ሕዝብ ያላትን የጎማ ከተማ ከአማጽያን ቡድን እጅ ለማስመለስ ቃል ገብቷል። ኮንጎ ሩዋንዳ ኤም 23ን ለመደገፍ ወታደሮቿን ወደ ጎማ ልካለች ስትልም ከሳለች። የሩዋንዳው ፕሬዝዳንት ፖል ካጋሜ ሰኞ ዕለት ኤም 23ን ትደግፋላችሁ የሚለውን ክስ በማስተባበል የሀገራቸው ወታደሮች በኮንጎ ምስራቃዊ ክፍል ውስጥ እንዳሉ የማያውቁ መሆኑንና በኤም 23 በታጠቀው ቡድንና በኮንጎ ወታደሮች መካከል የተደረገው ውጊያ በመቶዎች የሚቆጠሩ ሰዎችን ሕይወት ነጥቋል ሲሉም ተደምጠዋል። በሌላ መረጃ የአሜሪካው ፕሬዝደንት ዶናልድ ትራምፕ በሜክሲኮና ካናዳ ላይ የ25% ታሪፍ ለመጣል ያሳለፉትን ውሳኔ ለአንድ ወር እንዲዘገይ ማድረጋቸውን አስታወቁ። ትራምፕ ከካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ እና ከሜክሲኮ አቻቸው ክላውዲን ጋር በስልክ መክረዋል። በዚህም ሁለቱ ሀገራት የህገወጥ ስደተኞችን ፍሰት ለመቆጣጠር፣ የድንበር ቁጥጥራቸውን ለማጥበቅና አደንዛዥ እጽ ዝውውር ለመግታት ከትራምፕ ጋር ስምምነት ላይ መድረሳቸውን የተገለጸው። ጠቅላይ ሚኒስትር ትሩድ ካናዳ ፌንታይል የተሰኘውን አደንዛዥ እጽ ዝውውር ለመግታት ከአሜሪካ ጋር በምትዋሰንበት ድንበር አዳዲስ ቴክኖሎጂዎችና ተጨማሪ የሰው ኃይል እንደምታሰማራ ገልጸዋል። ሜክሲኮን በሰሜናዊ የሀገሪቱ ድንበር 10,000 የብሔራዊ ዘብ አባላትን በማሰማራት የህገወጥ ስደተኞችንና አደንዛዥ እጽ ዝውውርን ለመቀነስ ስምምነት ላይ መድረሷን ፕሬዝዳንት ክላውዲን በኤክስ ገጻቸው አስፍረዋል። ስምምነቱ ከዛሬ ጀምሮ ተግባራዊ ሊደረግ የነበረውን ታሪፍ ለአንድ ወር እንዲራዘም ማድረጉንም ሮይተርስ ዘግቧል። በቀጣይ 30 ቀናት ከካናዳና ሜክሲኮ ጋር ተከታታይ ድርድሮች እንደሚካሄዱ ያስታወቁት ፕሬዝደንት ትራምፕ በቻይና ምርቶች ላይ የተጣለው የ10% ታሪፍ ግን ከዛሬ ጀምሮ ተፈጻሚ እንደሚሆን ተናግረዋል። ቻይና ወደ ሀገራችን ፌንታሊን መላክ ማቆም አለባት፣ ይህን ካላደረገች ግን የምንጥለው ታሪፍ ከዚህም ከፍ ሊል ይችላል በሚል ያስጠነቀቁት ፕሬዝደንቱ በቀጣይ ቀናት ከቤጂንግ ጋር ምክክር እንደሚያደርጉ መናገራቸውን ፍራንስ 24 አስነብቧል። አወዛጋቢው ፕሬዝዳንት በሜክሲኮና ካናዳ ምርቶች ላይ የሚጣለው የ25% ታሪፍ ለአንድ ወር ይራዘማል ባሉበት ዕለት የአውሮፓ ህብረት ቀጣዩ የታሪፍ ጭማሪም ኢላማ እንደሚሆን ጠቁመዋል። 27ቱ የአውሮፓ ህብረት አባል ሀገራት ከአሜሪካ ተሽከርካሪዎችም ሆነ የግብርና ምርቶችን እንደማይገዙና አሜሪካ ግን የሀገሪቱ ሸቀጦች ማራገፊያ መሆኗን በመጥቀስም ታሪፍ እንጥላለን ብለዋል። በብራሰልስ መደበኛ ያልሆነ ጉባኤ ያደረጉት የህብረቱ መሪዎች ግን ትራምፕ ለሚጥሉት ታሪፍ ምላሽ ለመስጠት ዝግጅት እንደሚያደርጉም አሳስበዋል። የ78 ዓመቱ ፕሬዝዳንት ወደ አሜሪካ በሚገቡት ሸቀጦች ላይ የሚጣለው ታሪፍ በዜጎች ላይ መጠነኛ የዋጋ ጭማሪ እንዲኖር እንደሚያደርግ ባይክዱም ህገወጥ የሰዎችና የአደንዛዥ እጽ ዝውውርን ለመግታት ወሳኝ ድርሻ እንዳለው ተናግረዋል። የታሪፍ ጭማሪው አሜሪካ ከውጭ ከምታስገባቸው ምርቶች ግማሽ የሚጠጋውን የሚይዝ እንደሆነም ክፍተቱን ለመድፈን የአሜሪካውያን አምራቾች አቅም በእጥፍ ማደግ ይኖርበታል። ይህም ዓመታትን ሊወስድ ይችላል የሚሉ ተንታኞች በአጭር ጊዜ የሚሳካ እንዳልሆነ ያነሳሉ። ትራምፕ ዩክሬን ከአሜሪካ ያገኘችውን ድጋፍ በውድ ማዕድናት እንድትከፍል እንደሚፈልጉ ተናገሩ። የአሜሪካው ፕሬዝደንት ዶናልድ ትራምፕ አሜሪካ ዩክሬን ከሩሲያ ጋር በምታደርገው ጦርነት ላደረገችላት የፋይናንስ ድጋፍ በክፍያ መልክ የሚውል ውድ የመሬት ማዕድናትን እንድትሰጥ እንደሚፈልጉ ገልጸዋል። ትራምፕ በዋይት ሀውስ በሰጡት መግለጫ ዋሽንግተን በድጋፍ መልክ ካፈሰሰችው 300 ቢሊዮን ዶላር ጋር የሚተካከል ክፍያ እንደሚፈልጉና ለዚህም ዩክሬን ፈቃደኛ መሆኗን ተናግረዋል። ዩክሬን ውድ ዋጋ ያላቸው ብርቅ የመሬት ማዕድናት እንዳላት ነግረናታል ብለዋል ትራምፕ። ዩክሬን የሰጠናትን ድጋፍ በውድ ማዕድናት እንድትከፍለን እየተወያየን ነው ያሉት። ትራምፕ ስለ የትኞቹ ውድ ማዕድናት እያወሩ እንደሆነ ግልጽ አላደረጉም። ውድ ማዕድናት የሚባሉት ኃይልን ወደ እንቅስቃሴ በመቀየር ለኤሌክትሪክ ተንቀሳቃሾች፣ ለሞባይል ስልክና ለሌሎች የኤሌክትሮኒክስ መሳሪያዎች የሚያገለግሉ 17 ማዕድናትን ያካተተ ቡድን ነው። እስካሁን እነዚህ ብረቶች የሚተካ ማዕድን የለም። እንደ አሜሪካ ጂኦሎጂካል ሰርቬይ መረጃ ከሆነ ኒኬልንና ሊታኒየም ጨምሮ 50 ማዕድናት ለአሜሪካ ኢኮኖሚና ብሔራዊ መከላከያ እጅግ ወሳኝ ተብለው ተለይተዋል። ዩክሬን ከፍተኛ የዩራኒየም፣ ሊታኒየም እና የቲታኒየም ከፍተኛ ክምችት ያላት ቢሆንም በመጠን በዓለም ቀዳሚ አምስት ውስጥ የለችበትም። አሜሪካ እነዚህን ጨምሮ ሌሎች ወሳኝ ማዕድናት ክምችት ያላት ሀገር ነች። አሜሪካ በዝቅተኛ አቅም የሚንቀሳቀስ አንድ የውድ ማዕድን ማውጫ ብቻ ያላት ሲሆን ቻይና በአንጻሩ ውድ ማዕድናትና ወሳኝ ማዕድናትን በማምረት ከዓለም ቀዳሚዋ ሀገር ናት።
በያዝነው ሌላ መረጃ በአሜሪካ ፕሬዝደንት ዶናልድ ትራምፕ አስተዳደር በምርቶቿ ላይ ታሪፍ የተጣለባት ቻይና የአጸፋ እርምጃ መውሰድ መጀመሯን አስታወቀች። ፕሬዝደንት ዶናልድ ትራምፕ አስተዳደር በቻይና ምርቶች ላይ ከዛሬ ጀምሮ ተግባራዊ የሚደረግ የ10% ታሪፍ መጣላቸውን አስታውቀዋል። ይህንን ተከትሎም ቻይና ከአሜሪካ ወደ ሀገሯ የሚገቡ የኃይል ምርቶች ላይ የ15% ታሪፍ እንደምትጥል አስታውቃለች። በተጨማሪም ቻይና በአሜሪካ ጎግል ኩባንያ ላይ በዛሬው ዕለት ተአማኒነት ምርመራ እንደምትጀምርም ነው ያስታወቀችው። የቻይና የንግድ ሚኒስትር ባወጣው መግለጫ በአሜሪካ የከሰል ድንጋይና ፈሳሽ የተፈጥሮ ጋዝ ላይ የ15% ታሪፍ እንደሚጥል አስታውቋል። በተጨማሪም በአሜሪካ ድፍድፍ ነዳጅ፣ የግብርና መሳሪያዎችና ግዙፍ ተሽከርካሪዎች ላይ የ10% ታሪፍ መጣሉን ሚኒስትሩ አስታውቋል። የሚኒስትሩ መግለጫ የአሜሪካ የአንድ ወገን ታሪፍ ጭማሪ የዓለም ንግድ ድርጅትን ሕግጋት በእጅጉ የጣሰ ነው ብሏል። እንዲህ አይነት ውሳኔዎች ጥቅም የላቸውም ያለው ሚኒስትሩ በቻይናና በአሜሪካ መካከል ያለውን መደበኛ የኢኮኖሚና የንግድ ትብብር ይጎዳል ሲልም አሳስቧል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አስተዳደር በካናዳ፣ ሜክሲኮና ቻይና ላይ ታሪፍ የሚጥል ትዕዛዝ መፈረማቸው ይታወሳል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ለቤቱ አዲስ ከሆናችሁ ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተቀላቀሉን። ምቹ ጊዜ።